ማርክና ቾኮሌቷ ተለያዩ። ሄሉ ችግር ውስጥ ነች። ምን ችግር ውስጥ እንዳለች አናቅም። ነገር ግን ችግሯን ምክንያቱም ሚዲያ እስከወጣች ድረስ ማወቅ እንፈልጋለን። ሄሉን የምታወሯስ ልጆች ደግሞ በውስጥ አውርታችሁ ችግሯን እንድትነግሩን እንፈልጋለን። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ማለት ነው ሄሉም ቲክቶክ ላይ የሆነ ነገር ለጥፋለች። አምላኬ አይሰው አምላኬ ድረስ ምናምን ብላለች። ነገር ግን ብቻ አላቅም ምን እንደገጠማት ታውቃላችሁ። የሰሞን አሟት ነበረ እና ብቻ ሰው ብዙ ያወራ የለ ያው በዛ በማርክ ባወራው ነገር የሄሉ ስም በጣም እየተነሳ ነበረና ያው ማርክ ከአፉ አውጥቶ ሄሉ ናት ሪፖርት ያደረገችው አላለም። ነገር ግን በዛ ምክንያት ብዙ ሰው ስሟን እያነሳ ስለነበረ ታማም ነበረ። አሁን ደግሞ ምን እንዳጋጥማት አላቅም። በውስጥ የምታውቋት ሰዎች እንድትጠይቁልኝና መረጃ እንድትሰጡኝ ደስ ይለኛል። ማለት መረጃ ፈልጋለሁ ማለት ምን እንደሆነች ያው እሷም ለማውጣትም ላትፈልግ ትችላለች መረጃ ወይም ደግሞ ቪዲዮም ሊለቁ ይችላሉ ዛሬ። ነገር ግን ምን እንደሆነች ጠይቃችሁ ደህንነቷን ብታጣሩልን ማለት ነው ደስ ይለኛል። እና ሌላኛው ማርክና ሄሉ ቢታረቁ ደስተኛ ነኝ እኔ ልንገራችሁ፣ ደስተኛ ነኝ። አለቀ። ነገር ግን ምን ታረጋላችሁ? ቾኮሌት ናት የምትባለው። አይ ቾኮሌት እንደው ምን ይሻለናል? እንደው በስማቸው መጠራት እኮ ቀራ። የቡታጅራ ዩቱበሮች እንዳለ ማለት ነው። አላቅም ስማቸው እያስጠላቸው ይሁን ስማቸው እንደ እሬት ይመራቸው ይሁን አላቅም። ማለት አንድ ሴትን ሲጠብሱ ስም የሚቀይሩት ነገር ለምንድን ነው? እኔ ማቀው የባሏ ቤተሰብ ማለት የባሏ ቤተሰብ ነው ዳቦ ከተቆረሰ በኋላ ስም ያወጣላት እሱም እንጂ ባልየው ደግሞ ለራሱ ከዛ በኋላ ካገባት በኋላ ያወጣላታል። ነገር ግን አሁን አንዷን ስትይዙ ማለት ነው በቃ ደግሞ ደስ የሚለው ነገር ማለት ነው ተደራራቢ ስም ራሱ አንድ አይነት ከሆነ ሌላ ስም ፈልጎ ነው የሚያገኙት። ቾኮሌት፣ ሰንደሬላዋ፣ ቀዳማዊቷ፣ ፋንዲሻዋ፣ ደግሞ ምንድነው ጨረቃዋ፣ ከዛ ደግሞ ምንድነው፣ ኧረ በእግዚአብሔር እንደው ምንድነው፣ ኧረ ስም ጠፋብኝ። ማትጠገብ ማትጠገብ በዚህ አጋጣሚ ማለት ነው እንትና ማናት ይቺ ሜሪና የምትባለዋ ስሟ ቅጥል ስሟ ማለት በእንግሊዘኛ ሜሪና ማለት በአማርኛ ማትጠገብ ማለት ነው መሰለኝ እንደዛና ቅጥል ስሟ ማትጠገብ ነውና እንዳለ ዩቱበሮቹ ስማቸውን ቀይሮ ነው። ምክንያቱም የራሳቸው ስም ከጠሩ ይመራቸዋል መሰለኝ አላቅም። እና የሚዲያ ስም ለብቻው እያወጣሉ ማለት ነው። ወይ ትዕግስቱን ስጠኝና ማርክና ሄሉ ቢታረቁ ደስ ይለናል። ነገር ግን ቾኮሌት የተባለችዋ አላወራም እና ቤተሰብ ማለት ነው ቾኮሌቷና ማርክ ተለያይተዋል። ምን ይመስላችኋል? እንግዲህ ስለነበረን ጊዜ ከልብ አመሰግናለሁ። እንደዚህ አይመስለኝም ነበረ ብሎ እንግዲህ ማርክ ማለት ነው ገና ከተዋወቁ አመት ራሱ አይሞላቸውማ ፍቅረኛ አይነት ብሎ ካመጣት፣ ነገር ግን ትክክለኛ ፍቅረኛው ትመስለኛለች። ግን በአንዴ ቡታጅራ ነው እየሄደው እሱ ለሰርግ ሄደ። ሲመለስ ሜሪና ተሳፈረች። የት ብትሉ አሜሪካን አይድሌ እና የት እንደተሳፈረች ነገር ግን አልተገለጠለንም ወይም ደግሞ አልተነገረንም። እና የት እንደሄደች የሄድሽበት ይሳካልሽ ምናምን ተብሎ ተጽፏል ማለት ነው። እና ማርክ ማለት ነው ከተለያያችሁ እንደ ሄሉ አይነት ቻናልን የሚያነሳ ሰው ይስጥ ማለት እወዳለሁ ወንድሜ። እና ልበል የእውነት ለመናገር ማለት ነው እኔ አልዋሽም፣ ታውቃላችሁ፣ እውነቱን ነው የማወራውና ማርክ ቤት በፊት በጣም እሄዳለሁ። በጣም እዚህ ጋር ደጋፊ ነኝ ምናምን የምትሉ ሰዎች ማለት ነው ተከርበቱ በአናታችሁ ገባችኋ? የእንትና የቤዛ ደጋፊ ተብሎቹ ተከርበቱ። ግን ባልዮን ወድጄ ሚስቱን ልጠላ አልችልም። ነገር ግን ሰው ደግሞ እንደ ፍላጎቱ ነው። ገባችኋ? እዚህ ጋር ማለት ነው። ለእኔ ግን ቤዛ የተባለችው ምንም አድርገኝ አይደለም፣ ግን አትመችኝም። ምንም ማድረግ አልችልም፣ አትመችኝም እና በዛ ምክንያት ማርክን እንኳን ማርክና ቤኪ አሁን ለብቻቸው ሲመጡ ማለት እኔ እውነት ማለት ለ audience ኦች ማለት ነው እውነት መናገር ነው የምፈልገው። እዚህ ጋር መዋሸት ምናምን ስለማልወድ ነው። ገባችኋ? ማርክ አሁን ከነ ቤኪ ጋር እንደዚህ ሲመጣ አያለው፣ ደስ ብሎኝ አያለው። ነገር ግን ልጅቷ ለምን እንደሆነ አላቅም አትመቸኝም። ምንም አድርገኝ አይደለም። ቆንጅዬ ልጅ ናት፣ በጣም ቆንጆ ናት። ታውቃለች፣ የምር ቆንጆዬ ናት። ግን አትመቸኝም። ምንም ማድረግ አልችልም። ቤተሰብ ምንም ማድረግ አልችልም። ምክንያቱም ከራሴ ስሜት በላይ ማንም ሊረዳኝ አይችልም። ምክንያቱም ራሴን ራሴ ነው የምረዳው። አንድ ሰው ራሳችሁን ራሳችሁ ነው የምትረዱት እና ይሄ ነገር ለአንቺ አይሆንሽም፣ በቃ አልተመቸሽም ካለኝ የራሴ ስሜት አልሄድም ያ ቤት። እና እኔ ማርክን በጣም ነው የምወደው፣ በጣም ነው የምከታተለው በፊት ማለት ነው። ነገር ግን አሁን አልከታተልም፣ ብዙም አይደለሁም ማለት እና አብርሽ ጋር እንደዚህ ከመጡ ምናምን ነው ማየው፣ እና ደግሞ እነ ቤኪ ጋር እንደዚህ ከሆነ ነው እንጂ ሁለቱ ብቻ ከሆኑ ግን አላይም። ይቅርታ አድርጉልኝ ነው ለምን እንደሆነ ባላቅም፣ እናንተም የራሳችሁ ነገር ሊኖር ይችላል። እዚህ ጋር እኔ ግልጽ ስለተናገርኩ ለምን እንደዚህ ሆንሽ፣ ለምንድን ነው የማትወጂ ምናምን እናንተን ልትወዷት ትችላላችሁ፣ መብታችሁ ነው። እኔ ግን ማይመቹኝ በዚህ ሚዲያ ላይ ሁለት ሴቶች አሉ። አላቅም ለምን እንደሆነ ባላቅም፣ ምንም አርገውኝ አይደለም፣ ምንም አርገውኝ አይደለም፣ ግን አይመቹኝም። ምን ላርግሽ? ምን ላርግ? በምን እንዴት አድርጌ እንዲመቹኝ ላድርግ? የምታውቁ ነገር ካለ ንገሩኝ ማለት ነው። በተረፈ ሰላሙን ተመኘውላችሁ ለሁላችሁ ማለት ነው። ችግር ላይ ያላችሁን ከችግር ያውጣችሁ። ሄሉም ምንም ላይ ከሆንሽ እግዚአብሔር ያውጣሽ። ማርክም ደግሞ እንደዛው። ብቻ ሰላማችሁ ይብዛልኝ ቤተሰብ bye።